ሰላም፣ እንዴት አላችሁ? የተወደዳችሁ የዶክተር ሶፎንያስ የዩቲዩብ ቻናል ቤተሰቦች፣ ዛሬ ለእናንተ በጣም መሰረታዊ ነው ብዬ ያሰብኩትን አንድ ሀሳብ ይዤ ብቅ ብያለሁ። የዛሬው ሀሳባችን እጅግ በጣም መሰረታዊ የሆነና የበርካታ ወንዶች ጥያቄ፣ ማለትም ደግሞ የሁሉም ወንዶች ማለት በሚቻል መጠን ከብልት መጠን ጋር ተያይዞ የማሳደግ probability ወይም ደግሞ ብልታቸውን በውፍረትም ሆነ በቁመት ለማሳደግ ያላቸው alternative፣ ሕክምናም ቢሆን ምናልባት መድኃኒትም ተሰጥቷቸው ካልሆነም ደግሞ ብልታቸው ላይ የሚቀባ ማንኛውም ነገሮችን አግኝተው የብልታቸውን መጠን፣ ውፍረት፣ ቁመቱን ሁሉ የመጨመር ሀሳብ ያላቸው በጣም በርካታ ወንዶች ስላሉ ምናልባት ለእነሱ መረጃ ለመስጠት ታስቦ የተዘጋጀ ቪዲዮ ስለሆነ ይህንን ቪዲዮ like ብታደርጉ በጣም በርካታ ወንዶች ከብልት መጠን ጋር ተያይዞ ከፍተኛ ጭንቀት ውስጥ ስላሉ ምናልባት ብልታቸውን ሊያሳድጉ የሚችሉባቸውን alternative ኦች ከዚህ ቻናል ላይ እንዲያገኙና እንዲማሩበት ማድረግ ስለምትችሉ ቪዲዮውን በዚህ ሰዓት like እንድታደርጉ በአክብሮት እየጠየኳችሁ ቀጥታ ወደ ጉዳዩ ስንገባ የብልት መጠን ጠቅላላ ወንዶችን በጣም የሚያስጨንቅ ጉዳይ እንደሆነ ይታወቃል። ምናልባትም የብልት መጠኑ ዝቅተኛ የሆነ ወንድ ደግሞ በዚህ አይነት ችግር ውስጥ በከፍተኛ መጠን psychological ቀውስ ውስጥ እንዲገባ ያደርገዋል። ምክንያቱም የብልት መተለቅና ማነስ ከወሲባዊ ግንኙነት ጋራ የሴት ልጅ እርካታ ላይ ለማድረስ በጣም ወሳኝ ነው ብለው የሚያስቡና አንዳንዴም ከሴቶች አንደበት እንደሚሰማው ወፈር ተለቅ ያለ ብልት በሚያገኙ ጊዜ የተሻለ ወሲብ እንዳደረጉ በመመስከር የወንዶች የብልታቸው መጠን ላይ ያላቸው confidence እንዲቀንሱ ያደርጋል። ምናልባት አንዳንድ ወንዶች የሚጠይቃቸው ጥያቄ አለ። ሁሉም ማለት በሚቻልበት መልኩ የብልት መጠናቸውን የሚያሳድጉባቸውን alternative ኦች እንድጠቁማቸው በተደጋጋሚ ጠይቀውኛል። የመጀመሪያው ወንድ ልጅ ብልቱን ሊያሳድግ የሚችለው በጣም scientific የሆነና ከምንም አይነት ጉዳት ነፃ የሆነው መንገድ ለቁመት ተብሎ የሚደረግ የብልት surgery ነው። ምናልባት ይህንን ሕክምና ሀገራችን ውስጥ አንዳንድ ቦታዎች ምናልባት ጀምረው ሊሆን ይችላል። ይህንን gynecologist ኦች በሚበዙበት ሕክምና ተቋም ላይ ሄዶ በመጠየቅ service ኡን ማግኘት ይቻላል። ነገር ግን የብልት ቁመት ለመጨመር ምን አይነት ቴክኒክ ነው የሚጠቀሙት ካላችሁ በጣም sophisticated ወይም ደግሞ የተወሳሰበ የሚባል surgery ነው። የወንዱ ልጅ ብልት ከዚህ ከ pelvic bone ከሚባለው area ላይ በመቁረጥ እና መሀል ላይ እንደ bridge አይነት ወይም ደግሞ የተቆረጠውን ብልት ከ pelvic bone ኑ ጋር የሚያገናኝ ድልድይ አይነት ነገር በመስራት የብልትን መጠን ከ50% በላይ ወይም ደግሞ አሁን ያላችሁ የብልት መጠን ግማሹን የሚያክል ብልታችሁ ላይ ቁመት መጨመር ትችላላችሁ። ይሄ አንደኛው alternative ነው። ሁለተኛው የብልትን ውፍረት ለመጨመር የሚደረግ surgery አለ። ይሄ ደግሞ የወንዱ ብልት ከተሰነጠቀ በኋላ AlloDerm የሚባል substance ብልት ውስጥ በመጨመር የብልቱን ውፍረት መጨመር የሚቻልበት ቴክኒክ ነው። ምናልባት የብልት ቁመት መጠናቸው በጣም satisfy የሚያደርጋቸውና ቁመቱ በቂ ነው ብሎ የሚያስቡ ወንዶች ውፍረቱ ላይ የተወሰነ ለውጥ ማምጣት ሲፈልጉ ወይም ደግሞ የብልታቸውን ከቁመት ይልቅ ውፍረቱን ለመጨመር ሀሳብ ላላቸው ሰዎች ይህኛው surgery እጅግ በጣም ፍቱን የተባለና በርካታ ሰዎችም ምናልባት የብልታቸው መቅጠን ብቻ የሚያሳስባቸው ቁመቱ በቂ ነው ብሎ የሚያስቡ ሰዎች የሚጠቀሙት አይነት surgery ስለሆነ ይህንንም እድሉን ባገኛችሁ ጊዜ መጠቀም ትችላላችሁ። ሶስተኛው injection ነው። ምናልባት ይህንን ነገር ከዚህ በፊት ሰምታችሁ ሊሆንም ይችላል። አንዳንድ ስፖርተኞች ሰውነታቸው ላይ ያለውን muscle በቀላሉ የሚያሳድጉበት መርፌ እንደሚጠቀሙ ይታወቃል። አንዳንድ ሴቶች ደግሞ ከንፈር ተለቅ ሲል የሚወዱ ወንዶች በጣም በርካታ እየሆኑ ስለመጡ ከንፈራቸው ላይ በመርፌ መልክ እየተወጉት የከንፈራቸውን መጠን የሚጨምሩ inject እንደሚደረጉ ይታወቃል። ይህንን ደግሞ ቀጥታ የወንድ ልጅ ብልት ላይ apply በማድረግ ምናልባት ቁመቱንም ውፍረቱንም በአንድ ጊዜ የሚጨምርና ነገር ግን effect ኡ እንደ ከንፈር ወዲያው በ3 በ4 ቀን actively የሚጨምር ሳይሆን በ long term ወይም ደግሞ እስከ አንድ ወር በሚፈጅ ጊዜ ውስጥ የወንዱን ብልት በቁመትና በውፍረት ይጨምራሉ ማለት ነው። ነገር ግን ይሄ የተወሰነ side effect አለው። ምናልባት ብልቱ ከመጠን በላይ ሊጨምር የሚችልባቸው ሁኔታዎች እንዲፈጠሩ ሊያደርግ ይችላል። ካልሆነም ደግሞ የሽንት መውጫውን ቀዳዳ የማጥበብና ሽንት ለመሽናት የተወሰነ መቸገር ሊገጥማቸው ስለሚችል በጣም በዝቅተኛ level ብቻ ብልታቸውን inject በማድረግ ካላቸው የብልት መጠን ላይ የተወሰነ percent ከጨመረ በኋላ በሁለተኛው ወር በትንሽ መጠን inject እያደረጉ የብልታቸውን መጠን በሚፈልጉት level ማሳደግ ይችላሉ። አራተኛውና በጣም effective የሆነው፣ በጣም በርካታ ሰዎች ያደነቁት implant የሚባለውን ነው። Implant ከስሙ ለመረዳት እንደሚቻለው ከብልቱ ቆዳ ስር በውስጥ በኩል የሚጨመር tissue ወይም ደግሞ እንደ ብልት አይነት structure ያለው ቆዳም ሊሆን ይችላል ወይ ደግሞ plastic material ሊሆን ይችላል። ከብልታችሁ ላይ ተደርቦ ይቆምና ቆዳችሁን ወጠር አድርጎ በመያዝ የብልታችሁን መጠን ይጨምራል ማለት ነው። ይሄ almost ምንም አይነት side effect የለውም። ምክንያቱም ከውስጥ በቆዳችሁ በኩል ብቻ ይህንን material በማስገባት ብቻ ስለሆነ የብልታችሁን መጠን የሚጨምረው። ምናልባት መርፌም ከምትወጉት፣ ለውፍረቱም ብላችሁ ከምታደርጉት surgery ቁመቱን ምናልባት ከ pelvic bone ላይ ቆርጣችሁ የብልታችሁ ውስጥ bridge በማስገባት ከምታስረዝሙት ይልቅ ይሄኛው ያለው የብልታችሁ መጠን ቁመቱ አስተማማኝ ሆኖ ሳለ ውፍረቱን ለመጨመር በምትፈልጉ ጊዜ በጣም የተሻለ አማራጭ ነው። ምናልባትም ቁመት የመጨመር ፕላን ካላችሁ ከፊት ለፊቱ በኩል ላይም የተወሰነ ፕላስቲኩ material በመጨመር የብልታችሁን ቅርጽ ሳይቀር በመምረጥ የተሻለ የብልት መጠንና ቅርጽ እንዲኖራችሁ ስለሚያደርግ በጣም በርካታ ወንዶች የሚመርጡት option ይሄኛውን ነው። አምስተኛው አማራጭ extender የሚባሉ tube ኦች አሉ። ይሄ ደግሞ ከብልታችሁ ጋር በመጠን ተቀራራቢ የሆነ tube ነው። በ size ነው የምትገዙት። ይህንን tube ከገዛችሁ በኋላ ብልታችሁ ውስጥ በማስገባትና activate በምታደርጉበት ጊዜ ብልታችሁን መጠን ምንም በማታውቁበት በተወሰነ ደቂቃ ውስጥ እያሳደገ ይመጣል። ነገር ግን ይሄኛው እንደ ሌሎቹ permanent የሆነ ለረዥም ጊዜ የሚቆይ የብልት መጠን ሳይሆን ከግንኙነት በፊት ከአንድ ሰዓት በፊት ይህንን ነገር ብታደርጉት ብልታችሁ ለተወሰነ ደቂቃ የሚወፈርና ቁመቱን የመጨመር አይነት ባህሪ ያሳያል። ምናልባት ይህኛውን extender ጉግል ላይ search ብታደርጉ product ኡን ያሳያችኋል። በቀላሉ ኢትዮጵያ ውስጥ የት እንደምታገኙት መረጃውን ማግኘት ስለምትችሉ ምንም አይነት ብልታችሁ ላይ የሚያመጣው fracture ወይም ደግሞ ችግር ስለማይኖር ይህንን material በደንብ መጠቀም ትችላላችሁ። ነገር ግን ይህንን material በምትጠቀሙበት ጊዜ ወይም ደግሞ ምቾት ካልተሰማችሁ ወዲያውኑ ማቋረጥ አለባችሁ። ምክንያቱም በኋላ ላይ በጣም ከመጠን በላይ የሚለጠጥባችሁ አይነት ሁኔታ የሚፈጠር ከሆነ ብልታችሁ ላይ ህመም ሊሰማችሁ ስለሚችል በጣም በዝግታ የብልታችሁን comfort በጠበቀ መልኩ ብትጠቀሙት መልካም ነው። ስድስተኛው በእጃችሁ የምትሰሩትና natural የሆነ ቤታችሁ ውስጥ practice ማድረግ የምትችሉት በረዥም ጊዜ ምናልባትም ከ3 ከ4 ወር በኋላ የብልታችሁ መጠን ሊጨምር የሚችለው jelqing የሚባል ነው። ይሄኛው በእጃችሁ ብልታችሁን ማሳጅ ማድረግ ወይም ደግሞ ለራሱ ተብሎ የሚዘጋጁ አንዳንድ product ኦች አሉ። ብልታችሁን በቀላሉ ማሳጅ እያደረገ በሂደት ብልታችሁን የሚጨምር ነው። ምናልባት ይህ ነገር ምንም comfort የሚነሳ አይደለም። በጣም በሂደት በዝግታ ምናልባትም በእጃችሁ የምታደርጉት ከሆነ የብልታችሁን sensitivity እየጠበቃችሁ ምናልባትም ብልታችሁ በጣም erect በሚሆን ጊዜ በማቀዝቀዝ እና መገተሩን በሚቀንስ ጊዜ በሂደት ማሳጅ እያደረጋችሁ የብልታችሁ መጠን የምትጨምሩበት በጣም ግሩም የሆነ ቴክኒክ ነውና ምናልባት ይህንን ለመሞከር በጣም easy እና ምንም አይነት ወጪ የማያስወጣ ስለሆነ በቤታችሁ ይህንን ቴክኒክ መሞከር ትችላላችሁ። ሰባተኛው ለብልት ማሳደጊያ ተብሎ የሚሰሩ በጣም rare የሆኑ ለማግኘት አስቸጋሪ የሚባሉ አይነት መድኃኒቶች አሉ። እነዚህ መድኃኒቶች original ያልሆኑ product ኦችን በጣም በርካታ ሰዎች በእኛ ስም በተከፈተ account ም ቴሌግራም ላይ እየሸጡ እንደሆነ መረጃ ደርሶናል። ነገር ግን almost all ማለት በሚቻል መጠን ወይም ደግሞ በአጠቃላይ ሀገር ውስጥ ያሉ product ኦች እንዳሉ fake እንደሆኑና ከውጭ ብቻ ምናልባትም ደግሞ ከ Europe ወይም ደግሞ ከአሜሪካን ስታንዳርድ ብቻ የተላኩላችሁን product ኦች ብትጠቀሙ መልካም ነው። ምክንያቱም ደህንነታቸው ያልተረጋገጠ፣ አንዳንዶቹ እንደውም በውስጡ ምን አይነት element እንዳለ በማይታወቅ መልኩ product date ኣቸው ያለፉትንም በጣም በርካታ ሰዎች በ3,000 ብር በቴሌግራም account እየሸጡ እንደሆነ ይታወቃል። እነዚህም product ኦች ከመግዛት ብትታቀቡ መልካም ነው። ነገር ግን ብልት ሊያሳድጉ የሚችሉ product ኦችን ከውጭ ሀገር በቀጥታ እዛ ነዋሪ በሆነ ሰው አስገዝታችሁ መላክ ስለምትችሉ የሀገር ውስጥ product ኦችን ፈጽሞ እንዳትጠቀሙ በዚህ አጋጣሚ ልነግራችሁ እወዳለሁ። ስምንተኛውና እጅጉ ወሳኙ የሰውነታችሁን body weight መቀነስ ነው። ምናልባት ሆድ አካባቢ ላይ ያለው fat ወይም ደግሞ የሰውነት መጠናችን በሚጨምር ጊዜ ብልታችን የተወሰነ አነስተኛ መስሎ እንዲታይ ያደርጋል። ከዚህ በተጨማሪ ብልታችሁ አካባቢ ጸጉር ካለም የብልት መጠናችሁ በጣም ዝቅተኛ ሆኖ እንዲሰማችሁ ስለሚያደርግ እነዚህ ነገሮችን መጀመሪያ ላይ fix ብታደርጓቸው መልካም ነው። እንደ አጠቃላይ እነዚህ የብልት ማሳደጊያ ቴክኒኮች አንዳንዶቹ በሀገራችን ውስጥ የሚገኙ መሆኑን በማጣራት ትክክለኛነታቸውንና ከዚህ በፊት የነበሩ testimonial ወይም ደግሞ ምስክሮች ካሉ እነሱን contact በማድረግ የተሻለ የብልት መጠን እንዲኖራችሁ።